السلام عليكم ورحمة الله وبركاته። እንዴት ናችሁ? ሰላም ናችሁ? ይኸው ዛሬ መጥቼላችኋለሁ። እንኳን ያደረሳችሁ ለክርስትና እምነት ተከታዮች በሙሉ በማለት እስኪ ዛሬ በደረቁ ከማድረግ ከኬክ አሰራር ጋር ላርግላችሁ ብዬ ነው። እንኳን ያደረሳችሁ ለማለት እስኪ እየሰራው ልበላችሁ ብዬ ነው። ይኸው አሁን እንደምታዩት ሁሉን ነገር እጽፍላችኋለሁ። በሶስት حبة بيض የሚሰራ ነው ያረኩላችሁ። አሁን ከመስራታችን በሶስት حبة እንቁላል ነው የሚሰራው እና ይኸው ከመጀመራችን በፊት እጽፍላችኋለሁ፣ እንትኑን በሙሉ አሰራሩን እጽፍላችኋለሁ የሚያስፈልገንን ነገር። አሁን ዘይት ከመጀመራችን በፊት ግን ሳህናችንን እንደዚህ እንቀባዋለን። ዘይት ወይ ቅቤ አድርገን ቀብተን በዱቄት እላዩ ላይ እንነሰንስበታለን እንዳይዝብን ማለት ነው። አሁን እንጀምራለን። ይኸው እንደምታዩት እንቁላል እንጀምራለን። አንድ እንቁላል አረጋለሁ፣ ሶስት እንቁላል ማለት ነው። እሺ፣ በየተራ በእንትን ነው ደግሞ የምንጠቀመው፣ በዚህ በመፍጫ ነው። እሺ፣ የምንፈጨው በጁስ መፍጫ processor ነው፣ food processor ነው juice። Okay፣ ይኸው ሁለተኛው እንቁላል በየተራ አድርገን እናመጣዋለን። ሶስተኛ እንቁላል እናስገባለን። ሶስት እንቁላል እናደርግና ከዛ ይኸው ይሄ apple cider vinegar خل تفاح ማለት ነው። በአማርኛ ምንድን ነው? ወላሂ በአረበኛ خل تفاح ነው። በእንግሊዘኛ ደግሞ apple cider vinegar ነው። Okay፣ ኮምጣጤ ማለት መሰለኝ። ይሄ ደግሞ ቫኔላ ነው፣ ፈሳሹ ቫኔላ ነው። እንግዲህ ይሄ አንድ ማንኪያ እናደርጋለን። ልኩን ሁሉ እጽፍላችኋለሁ እዛ ጋር በትንሿ ማንኪያ። ይሄን ያው ራሴ ለክቼ ላረገው ፈልጌ ነው። አሁን እንትን እንለዋለን ማለት ነው። ሶስቱን አንድ ላይ አድርገን መጀመሪያ ከዛ እንከድነውና በደንብ እንፈጨዋለን ማለት ነው። ይኸው እናሰራዋለን። እንፈጨዋለን ስላችሁ ያው እንመታዋለን ማለት ነው። Okay፣ እንደዚህ ማለት ነው። ድምፁ በጣም ስለሚረብሽ ነው እሺ ቀንሸው እንትን ማለት የፈለግኩት። አሁንም በፍጥነት አድርገን እንመታዋለን። አንድ ለ2 ደቂቃ ያህል እንመታዋለን ማለት ነው። በደንብ አድርገን እና ያው ቅድም እንዳሳያችሁ ትሪውን ለቅልቀን እናስቀምጣለን በቅቤና በእንትን እላዩ ላይ ዱቄት አድርገን እንዳይዝብን ማለት ነው። አዎ፣ አሁን ይኸው በደንብ እንመታና አሁን ይኸው እንደማሳያችሁ አያችሁት፣ እንዲያረፋት ነገር ያወጣል ማለት ነው። አሁን ከዛ በመቀጠል የምናረገው ስኳር ነው። አንድ ኩባያ አንድ አራተኛ ማለት ነው። አንድ ኩባያ፣ 1 cup አንድ አራተኛ ስኳር እናደርጋለን ማለት ነው። እቺ መለኪያዋ ናት፣ measuring cup ናት። 1 cup አንድ አራተኛውን እላዩ ላይ ጨምሬ ነው። ከዛ እሱንም እንመታዋለን በደንብ፣ ስኳሩ እስኪጠፋ ድረስ ነው የምንመታው። ስኳሩ እንትን ነው፣ የተፈጨም ባናረግ ጥሩ ነው። ይሄ ነው ቆንጆ። ለምን ለአመቻች እንዲያመቸን እየመታን በጣም እንመታዋለን ማለት ነው። እንደዚህ። አዎ። በተረፈ ሰላም ናችሁ? መቼም በዓሉ አሪፍ እንደሚሆን ነው። በጣም የዩቲዩብ ተከታታዮች ሁላችሁም የክርስትና እምነት ተከታዮች እንኳን ያደረሳችሁ። ኢትዮጵያም ደግሞ ያላችሁ እንኳን ያደረሳችሁ። ውጭ ሀገርም ኢትዮጵያ ውስጥም ያላችሁት ማለት ነው። እየመታሁ ላውራችሁ ብዬ ነው። እንዲህ በጣም ይመታል ማለት ነው። ከፈለጋችሁ ደግሞ Pyrex አለ አይደለ? እንትኑ የግላሱ በዛ ላይ ማድረግ እንችላለን። Okay። እና በተረፈ ያው በጣም እንቁላሉን እንመታዋለን ማለት ነው። ከእንትኑ ጋር፣ ከስኳሩ ጋር፣ ያው ስኳሩ በጣም እስኪጠፋ ድረስ ነው የምንመታው። አሁንም አሁን ቀጥሎ የምናረገው አንድ ኩባያ ዘይት እናደርጋለን። 1 cup oil ዘይት እናደርጋለን። ከዛ በኋላ ደግሞ አንድ ኩባያ ዘይት አድርገን እንመታዋለን ማለት ነው። ከእንደገና በደንብ በደንብ ልብ እስኪጠፋ እንመታዋለን። እሺ፣ አሁን ሩቅ እንዳልሆነባችሁ እርግጠኛ ነኝ። ያው ስለማያመች ነው ላቀራረጽ፣ እንግዲህ ይቅርታ። እሺ፣ በደንብ እንደሚታያችሁ እርግጠኛ ነኝ። በደንብ ነው የምንመታው። እሺ፣ በተረፈ እንዴት ናችሁ? እኔ በደንብ እየመታ ነው ማለት ነው። በደንብ በደንብ። ሰላም ነው ወይ ሀገር? ሁሌ ስለ ሀገር ስለ ምናምን በምላችሁ ብዬ ነው። እስኪ ለወጥ እናድርገው ብዬ ነው ዛሬ። አሁን ቆይ ይኸውላችሁ ዘይቱ በደንብ ነው የተዋሃደው። በደንብ እስኪዋሃድ ነው የምንመታው። እሺ፣ ለ3 ደቂቃ ያክል። አሁን 1 ኩባያ ወተት፣ ማንኛውም ወተት 1 ኩባያ ማለት ነው። 1 cup milk ነው። ይሄ ደግሞ 1/4፣ 2 ማንኪያ ማለት ነው። زبادي yogurt ማለት ነው። 2 ማንኪያ፣ 1/4 measuring cup አለ በሱ ማለት ነው። 2 ማንኪያ እናደርግበታል እና በጣም እንመታዋለን። Okay፣ ሁሌ ከማድረቃችሁ በባዶ ብዬ ነው። ይኸው አሁን ደግሞ ያን ጨረስን ማለት ነው። እንትን ያለውን አሁን ይህንን ደግሞ ዱቄት፣ 2 ኩባያ ዱቄት፣ 1/4 ደግሞ 2 ማንኪያ corn flour ማለት 1/4 ማለት ነው። ከዛ በኋላ ደግሞ 1 ማንኪያ baking powder አድርገን እናደባልቀዋለን ማለት ነው። ቅድም ያደባለኩት፣ okay፣ ከዱቄቱ ጋር ማለት ነው። በዚህ በእንትን ውስጥ አሁን የረሳነው እዛ የፈጨነውን አምጥተን እዚህ እንገለብጣለን በሰሃን። ከዛ 1 ማንኪያ የሎሚ ፍቅፋቂ የላዩም ማለት ነው። ከፈለጋችሁ 2 ማንኪያ ሎሚ ያርጉበት፣ ግን 1 ማንኪያ ይሻላል። የላዩም ማለት ነው። የኮምጣጤ እንፍቅበታለን 1 ማንኪያ በትልቁ። ከዛ እንዲናረግና በእንትኑ ላይ አድርገን ሁሉንም እናደባልቀዋለን። ያ ያደባለቅ ነው ማለት ነው። መጀመሪያ ከዱቄቱ ጋር ደረቆችን ነገር ማለት ነው። አሁን ያው በደንብ እንመታዋለን። በእጅ መምቻ ቢሆን ጥሩ ነው፣ ምክንያቱም ምንም አያስፈልገንም ትልቅ ነገር። በጣም ቀላል ኬክ ነው ይሄ እና እንደዚህ እንመታዋለን። እንደዚህ የምናደርገው በወንፊት አየር እንዲወጣ ነው። Okay፣ እንዳይዝ። ጨው ረስቼ ነበረ። ትንሽ ጨው ደግሞ እንበትንበታለን ማለት ነው። ይህም በደንብ እንመታዋለን። ይኸው እንዳያችሁት እንትን አላለም፣ አልጓጎለም። ቶሎ ቶሎ ነው ያረኩት። አሁን ይኸው በደንብ ከመታነው በኋላ የሚጓጉል ነገር የለውም። Baking powder ም ሁሉም አድርገናል። በሳህኑ ላይ እናደርግና እንዲያረግን ቦታ እንዳይዝ፣ አየር እንዳይዝ እናወጣዋለን ማለት ነው። እንደዚህ እንደዚህ የመታን አንድ ሁለት፣ በጣም ደበደብኩት መሰል፣ ይቅርታ። እና ይወጣል አየሩ ማለት ነው። አሁን ወደ ፍሩም ከተዋለው። 180 አድርጌ አሙቄዋለሁ መጀመሪያ ትንሽ ሴኮንድ። ከዛ ይኸው ይቅርታ ቅድም አለቀብኝ እንትኑ። ወደዚህ ስመጣ ይኸው ኬኩን አውጥቼ እንደዚህ ገልብጬው ነው ማለት ነው። Okay፣ ትንሽ ከቀዘቀዘ በኋላ እንደዚህ በሳህን ላይ ገለብጠዋለሁ ማለት ነው። ከዛ ምን አረኩኝ? ብዙ ነገር ማድረግ ትችላላችሁ ከፈለጋችሁ። አሁን ኬኩ እንዲሁ እንዳለ ስኳር ፈጭታችሁ ከላዩ ላይ ብትነሰንሱት ቆንጆ ይሆን ነበረ። ስላልፈጨው ነው እኔ። አሁን ግን የምናረኩኝ 1 ማንኪያ መልመላት አለ አይደለ jam፣ እሱን መታሁትና በእንትን 1 ማንኪያ ተኩል ምናምን ቀባሁት ላዩን። ይሄ የምታዩት ጥቁሩ አይደለም፣ እሺ፣ ቀላ በማለቱ ነው። ይሄ እንዲህ ባነሳው ዱቄቱ ነው የቅድሙ ነው እንትን ይል ነበረ እና light ስለሌለ ጥቁር መሰለ። ይቅርታ light አልተጠቀምኩም። ይዩት ውስጡን እንዴት እንደሚያምር። እንግዲህ በጣም ቀላል ነው። ምንም በብዛት እንትን የሚያስፈልገው አይደለም። ይኸው እንደምታዩት ስንቆርጠው ያው በጣም ቸኩዬበት ነው የቆረጥኩት፣ ለዛ ነው። እና ውስጡ በጣም በጣም አሪፍ ነው ብታዩ። ከሻሂም ጋር ከፈለጋችሁ ደግሞ ከጁስ ጋር ከፈለጋችሁ ደግሞ ሻይ በወተት አድርጋችሁ ልትበሉት የምትችሉት ኬክ ነው። በጣም በአጭር ደቂቃ ውስጥ ነው የሚወጣላችሁ። ውስጡ በጣም አሪፍ ነው። የምታበስሉት እስከ 45 ደቂቃ ማለት ነው። ጽፍላችኋለሁ description box ላይ። Okay፣ ይኸው እንደምታዩት ተቆራርጦ በጣም አሪፍ ነው። Light ምናምን ስለሌለኝ ለዛ ነው light ስላላረኩበት። ይዋት አሁን እንደዚህ አድርገን እንቀምሰዋለን ማለት ነው። ይዋት አያችሁ፣ አልጠቆረም እንደምታዩት ማለት ነው። እንደምትወዱት ተስፋ አለኝ። ለልጆቻችሁም ለእናንተም በጣም አሪፍ ኬክ ይሆናል። በቀላሉ በትንሽ ነገር የሚሰራ ኬክ ነው ይሄ። ቶሎ ቶሎ ተብሎ የሚወጣ ኬክ ነው። እንደምትወዱት እርግጠኛ ነኝ። እንኳን ያደረሳችሁ ድጋሚ እላችኋለሁ። ለሁላችሁም አመት በዓሉ የደስታ የፍቅር ፍቅር እንዲሆንላችሁ እመኛለሁ። ሁላችሁንም የክርስትና እምነት ተከታዮች በሙሉ ለሆናችሁ፣ እሺ፣ የዩቲዩብ ተከታታዮቼ እንዲሁም ሀገር ቤት ላላችሁም ውጭ ሀገር ላላችሁም በሙሉ እንግዲህ ያው ካያችሁት ከወደዳችሁት አያችሁት እንደው ቀላ ያለ ነው። ከወደዳችሁት share አድርጉት፣ subscribe አድርጉልኝ፣ subscribe አድርጉልኝ። እሺ፣ በጣም አመሰግናለሁ። አሁን ለልጆቼ ልሰጣቸው ነው። ከጁስ ጋር በጣም ይጣፍጣል። Bye bye, thank you.